السلام عليكم ورحمة الله وبركاته እና የተከበራችሁ ቻናል ቤተሰቦች ሰላም ብያለሁ ውዶችዬ። እንዲሁም ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። እንግዲህ ሐረግ ድራማ ክፍል 44 ላይ እንዳየነው ኤፍራታ ሁላችንንም አስደምማናለች ማለት ነው። ያፌት ቤት ድረስ በመሄድ ደስም ብሎታል ስለሄደችለት፣ እንዲሁም ደግሞ ደንግጧልም። ግን ያው አጅሬት ነገሮችን አመቻችታ ነው የሄደችው። አንድም ሁለት ቦታም ሳይሆን ብዙ ቦታ ነው የከሰሰችው ማለት ነው። ያው ኤፍራታን በይፋ ሁሉ ሰው ያውቃታል ማለት ነው። የእሱ ሰዎች ሆኑ ያውቋታል። ግን እሷ አሮጊቷን ተመስላ ነው እየሄዳ የከሰሰችው ማለት ነው። አንዱ የእሱን ሰዎች የሆኑበት ቦታ ከሰዋለች፣ የእሱም ሰዎች ያልሆኑበት ቦታ ከሰዋለች። እንዳየ ነው ማለት ነው። ሲደወልለት የእሱ ሰዎች እንደሆኑ ደስ ደስ ሲለው የእሱም ሰዎች ያልሆኑ ሰው ደውለውለታል ማለት ነው። ምክንያቱም ሁሉም ሰው የእሱ ብዙ ሰው እንዳለው ኤፍራታ ስለምታውቅ ማለት ነው። ለማንኛውም ሰርታለታለች። ታገር ለመውጣት ተፍተፍ እያለ ነው፣ ግን የሚሳካለት አይመስለኝም። አይ እንደው ግን እንደው ግርም የሚያደርገኝ ተንኮለኛ ሰው እንደው ለጊዜው ነው እንጂ ቶሎ ነው የሚወርቅ ማለት ነው። ሉሊትን ማየት እንችላለን። ሁለቱም ድራማ ላይ ወደ ላይ እንዲሁም እዚህ ላይ እየተሰቃየ ትገኛለች ማለት ነው። መጀመሪያ ላይ ጀግና ጀግና ነበር የሚያጫውታት፣ ግን እውነትን ይዞ ብቻ ነው እንጂ ጀግና ጀግና መጫወት ዝም ብሎ በዜሮ ያው ሉሊትን ማየት እንችላለን ማለት ነው። እንዲሁም የተለያዩ ሰዎችን ማየት እንችላለን እነ ውዱትዬ ማለት ነው። ግን ኤፍራታ እንዴት እንዳሳዘነችኝ ማለት ነው። ወደ ቤት ስትሄድ የገጠማት ነገር ያው ሁላችንም እንዳየነው የናት አቀባበል ውይ እንዴት እንደሚያናድድ እንደው ይሄ ነገር ማለት ነው። ድራማው ላይ ያፌትን እንዳታሸንፍ ባላደረጋት ማለቴ በጣም አዝናበታለች በናታ። ያው ሁላችንም እንደምናውቀው ናታን መድኃኒቱ ነው እንጂ ኤፍራታን ጠልቷት አይደለም። እንዲሁም ደግሞ ያችኛትን ወዷት አይደለም ማለት ነው። ለማንኛውም ኤፍራታ ታሸንፋለች ብዬ ተስፋ አደርጋለሁ። ያለማንም እርዳታ ነው አሁን እዚህ የደረሰችው። እንዲሁም ወንድሟን አለመጉዳት ብቻዋን ነው ያደረገችው ማለት ነው። እንዲሁም ቢኒ እንዲያውም ተቤት አባሯት ነበረ ሳያውቅ የናታን ፍቅረኛ እንደሆነች አያውቅም ነበረ። ለማንኛውም እሷ የምታሸንፍ እንዲሁም ደግሞ ነፃ የምታወጣቸው ይመስለኛል። እንዴት ነው ግን የናታን ነገር እንደዚህ ነው የሚቀጥለው ማለት ነው። እና ውዱትዬ ማለት ነው ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share እያደረጋችሁ አበረታቱ። ጠፍቻለሁ ግን እንደው እመለሳለሁ ኢንሻአላህ እንደ ድሮ ተመልሼ በደንብ የምሰራ ይሆናል። እንዲሁም ደግሞ ማለት ነው ሩቲና ዳኒ አሁን አንድ ላይ ሆነዋል ማለት ነው። ያው ለድራማው ቢሆንም እነሱም በፊት ያው ዳኒ በዙ አጋጣሚ እንኳን ደስ አለ ማለት እፈልጋለሁኝ። በነፃነት ከሷ ጋር የማሳለፍ እድሉ ቀንቶታል ማለት ነው። ውዱት ወንዱ በፊት አሁን ዳኒን ሲያንቋሽሹ ነበረ እና ጸጌን ማለት ነው የአብርሽ family ዎች ግን እነሱ ለድራማው ነው። ይኸው አሁን ብዙ ቪዲዮ አብረው ሰርተዋል በፍቅር፣ አሁን ደግሞ ለድራማው ተጣልተዋል ማለት ነው። ዳኒ ከሩቲ ጋር እንዲሁም አብርሽ ከጸጌ ጋር ሆኖ ማለት ነው። ይሄ ደግሞ ለቪዲዮ ነው እንጂ እውነት አይደለም። እንኳን ያሁኑ የበፊቱም እውነት አይደለም። ያው እኛ ዝም ብለን ሳናውቅ እንጫጫለት ነው። ለመቀጠል እንኳን ደስ አለ ማለት እፈልጋለሁ። እኔ ፊቱንም እንደሚታረቁ እርግጠኛ ነበርኩ እና እንዲህ አይነት ቪዲዮ እንደሚሰሩ ማለት ነው። ምክንያቱም ስለማውቅ ማለት ነው። ማየት እንችላለን። ያኔ ብዙ ጊዜ ቪዲዮ ላይ እውነት ወይም ውሸት መሆኑን መለየት እንችላለን። እንደዚህ አይነት ነገሮች ሲከሰቱ አይደለም እንኳን ካሜራ ለመያዝ የአስደንጋጭ ነገር ነው የሚሆነው እና እነሱ ካሜራቸውን ይዘው ዘና ብለው እንዴት ነው እንደዛ የሚሆነው? ለማንኛውም የመቻችሁ እና ውዶች እያበረታቱኝ የምር like share አድርጉልኝ ማለት ነው። ሰወዳችሁ።